የያዘችው የጨርቅ የምታዘልበት ጨርቅ አልፌ ወደ ኋላ ነው የወደኩት ነው የምትለኝ እሷ። እና ቂጣም ቂጣ ጠፍጥፈህ እንጀራማ የት ይመጣል?
እንጀራ የምትጋገረው አንተ ራስህ ነህ? ምንም ስራ የለም።
የለም፣ ማሽን ብቻ ገብቷል። የሆነ ቲሸርት ጀምሬ ነበር፣ እሱም አልተሸጠም፣ ቁጭ ብሏል።
ሰላም ጤና ይስጥልኝ ክቡራትና ክቡራን የቲቲቪ ኢትዮጵያ ወዳጆች እንደምን አላችሁ? በያላችሁበት ሰላም፣ ጤና፣ ፍቅር ከእናንተ ጋር እንዲሆንላችሁ እየተመኘን ወደ ዛሬው እንግዳችን ሮቤራ ጎበና ጋር የምናደርገውን ቆይታ እንድትከታተሉ በአክብሮት ጋብዛለሁ። ቻናላችንን like፣ share፣ subscribe በማድረግ አጋርነታችሁን እንድታሳዩን በታላቅ አክብሮትና ፍቅር ጋብዛችኋለሁ። የፕሮግራሙ አዘጋጅና አቅራቢ ተስፋዬ ገብረ ማርያም፣ በካሜራ በኩል አብርሽ አለ። በያላችሁበት ከኛ ጋር እንድትቆዩ በድጋሜ በአክብሮት ጋብዛችኋለሁ። የዛሬው እንግዳችን ሮቤራ ጎበና ይባላል። አካል ጉዳተኛ ነው። አካል ጉዳተኝነቱ ደግሞ በጣም በርካታ ህይወትን ለማሸነፍ በሚያደርገው ጥረት ውስጥ በጣም ብዙ ፈተናዎችን እንደተፈተነ አጫውቶኛል። ለመሆኑ ከተወለደበት ጀምሮ እስካሁን ድረስ ያለው ህይወቱ ምን ይመስላል? አንድ ነገር ግን ከሮቤራ ጎበና ደስ ያለን ነገር ልንገራችሁ። ልመናን በፍጹም በፍጹም ይጸየፋል። አካል ጉዳተኛ ልሁን እንጂ ከማሸነፍ የሚያግደኝ አንዳችም ነገር የለም ነው የሚለው። አሁን የሚኖረው እዚህ አዲስ አበባ ፈረንሳይ ለጋሲዮን በሚባል አንድ ቦታ ላይ ተጠግቶ ነው። ተከራይቶ ለመኖር እንኳን አልቻለም። የሚኖረው ኑሮ ከእጅ ወደ አፍ እንደሆነም ገልጾልኛል። ግን ደግሞ መስራት ይፈልጋል፣ መለወጥን ይፈልጋል። ውድ የቲቲቪ ኢትዮጵያ ወዳጆች፣ እንዲህ አይነት አካል ጉዳተኛ ሲያጋጥመን ለመስራት ያለውን ፍላጎት ስናይ እናንተም ደግሞ የምትችሉትን ያህል ድጋፍ እንደምታደርጉለት ተስፋ በማድረግ እዚህ ስቱዲዮ በቀጥታ ጋብዘነዋል። እንድትከታተሉ በአክብሮት እንጋብዛለን። ሮቤራ፣ እንኳን ደህና መጣ ወደ ስቱዲያችን። እንዴት ነህ?
እግዚአብሔር ይመስገን ደህና ነኝ።
እሺ፣ እንግዲህ ዛሬ እንድንጋብዝ ምክንያት የሆነ በጣም በርካታ የህይወት ውጣ ውረዶች፣ ፈተናዎችን አሳልፈሃል። የት ነው የተወለድከው? ከዚህ እንጀምር።
አዎ፣ እሺ። የተወለድኩት ባኮ ትቤ ወረዳ ትቤ የምትባል ከተማ ውስጥ፣ ትንሽ ከተማ ውስጥ።
የት ነው የምትገኘው እሷ?
ወደ ለቀምት መሄጃ።
ነቀምት መሄጃ። ትንሽዬ መንደር ነች።
ትንሽ ከተማ ናት። አዎ። ባኮ ትቤ።
የቤተሰብ ስንተኛ ልጅ ነህ?
እኔ የመጨረሻ ልጅ ነኝ። የመጀመሪያ ወንድሜ ያው እንዳለ እንትን ከሱ ጋር ነበር የምኖረው። አባት እናቴ፣ አባቴ ሞቷል። እናቴ ትንሽ ደክሟታል፣ አርጅታለች፣ አለች አሁንም በህይወት።
አባት ምንድን ነበር የሚሰሩት የነበረው?
አራሽ ነው፣ አርሶ አደር ነበር።
አርሶ አደር ነበር።
አዎ። እና እኔ ከወንድሜ ጋር ነበር የምኖረው። ወንድሜ ነበር እያስተማረኝም እዛ እየኖርን እንዳጋጣሚ ወደ
አካል ጉዳት ግን የደረሰብህ በልጅነትህ ነው?
አዎ፣ በልጅነቴ ነው።
ስንት ዓመትህ ነው? ስንት ወር ላይ ነው?
በወር 8 ወር ሲሆነኝ ነው አሉ እናቴ። እንዳጋጣሚ አባቴ ኃይለኛ ነበር ነው የሚባለው። ተነስተሽ ወጥተሽ ኮትክቺ፣ ክረምት ነበር ወቅቱ ይባላል እና ውጡ ማለት ሴቶች አሉ፣ ሌላ ከእናቴ ውጭም ሌላ ሚስት አለው እና ውጡና እንትን በሉ፣ ይሄ መኮትኮት አለ አይደለ ብሎ ከቤት ሲያስወጣቸው ትልቋ እህቴ አዝላኝ፣ ከዛ እኔ በጣም ርቦኛል መሰለኝ ሲያለቅስ አሉ ወደ ኋላ ነው የያዘች የጨርቅ የምታዘልበት ጨርቅ አልፌ ወደ ኋላ ነው የወደኩት ነው የምትለኝ እሷ።
በስንት ወር ማለት ነው?
8 ወር። እሷ አልተናገረችም። እናቴን ፈርታ ምንም ሳትናገር ፈርታ እኔ አለቅሳለሁ አሉ። እናቴ ወደ ሐኪም ቤት ነው የምትወስደኝ። እንደተሰበርኩኝ አላወቀችም እናቴ።
እሺ።
ከዛ ሐኪም ቤት ስታመላለሰኝ መጨረሻ ላይ እግሬ እየቀጠነ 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 ሲሄድ ከዛ የሆነ ሰውዬ የአባቴ ጓደኛ ነው አሉ፣ ይሄ ልጅ እግሩ ተጎድቷል፣ በሌላ በሽታ አይደለም የነበረበት፣ እናንተ ያውቃችሁ ማለት ሳታውቁ እንደዚህ ያደርጋችሁት ምናምን ብሎ አሉ። እሱ ነገራቸው።
እየቀጠነ እየቀጠነ የሚለው ግን አልገባኝም። እንዴት ነው እየቀጠነው?
አሁን ይሄ እግሬና ይሄ አንድ አይደለም። ለምሳሌ ይቀጥናል እና ፖሊዮ አይደለም፣ ወድቄ ነው፣ ወድቄ ነው።
ፖሊዮ ግን አይደለም አይደል?
ይሄ አሁን ለምሳሌ ዶሮ ስታርዱ እንዴት ነው የሆነ ፍልቅቅ የምትል ነገር አለች አይደል? ማለት እንደዛ ነገር አለች እዚህ መሀል ማለት ነው። የሆነች እንትን ያለች እና በዛ ነው የተጎዳሁት። እና እንደዛ ሁኜ እየኖርኩኝ እነሱም እንግዲህ በወቅቱ ወጌሻ ቤት ቢወስዱ ኖሮ የመዳን እንትን ተስፋ ሰፊ ነበር።
ሌላ ሕክምና አላገኘህም በወቅቱ?
እንግዲህ እኛ አካባቢ እንትን ነው፣ ዝም ብሎ ነው የሚያክሙት እንጂ።
በተለምዶ።
በተለምዶ አዎ፣ እንጂ ምርመራ ሌላ እንትን የለም። አንድ አሰፋ የሚባለው ሰውዬ አሉ፣ ትልቅ ሰውዬ ናቸው። ዝም ብሎ እዛው ላይ ነበር ያሉ ሲወጋኝ የነበረው እዛው።
መርፌ?
መርፌ እዛው ላይ ነበር ዝም ብሎ ሲወጋኝ
እንዴ! በስህተት ዝም ብሎ ያለ ምክንያት ያለ ምንም ምክንያት?
ያለ ምንም እንትን ያለ ምርመራ የለም አሉ። ምንም እንትን የለም። ከዛ እሱም ሌላ በሽታ፣ ከዛ በቃ እነሱ በእነሱ ስህተት እንደዚህ ሆኜ ቀረሁኝ። እንደዛ ሆኜ እየኖርኩኝ እንግዲህ።
መራመድም መንቀሳቀስም አትችልም ነበረ ወይስ እንዴት ነው?
የታወቀው እንደዚህ እንትን ይዤ መቆም ሲጀመር ነው አሉ። ወደ ላይ ከፍ ስል ሳልነሳ ብዙ ጊዜ ቆይቻለሁ አሉ። እና ልጆች አሁን ሲነሱ እንደዚህ ይዞ ነው የሚነሱ።
አዎ፣ እየደመዳህ ማለት ነው።
ከዛ እንደዛ ሆኜ ስነሳ እግሬን አይቶ ነው የተረዳው።
እግር ምንድን ነው ሰለለ ሰለለች?
አዎ፣ አሁንም
ተሰበሰበ።
አሁንም መሬት አይደርስም ተረከዝ እና አሁንም ሳልደግፎ በእጄ ሳልደግፎ መሄድ አልችልም። እና በዛ በዛ ነው የተጎዳሁት።
ግን ከዛ በኋላ ጥሩ ሕክምና የሚባል ለምሳሌ ከዛ ክፍለ ሀገር ወጥተህ ሌላ ቦታ ሄደህ ለመታከም አልሞከርክም?
ማን አልወሰዱኝም።
በቃ ዝም ዝም አሉ።
ዝም ዝም በቃ ተሰበረ ተባለ። በቃ ዝም ዝም ተባለ። በቃ በዛው ነው እሱ ጋር ማለት ነው። እና እስከ ዛሬ እንግዲህ አብሬው ይኖር።
እስከ ስንት ዓመት ኖርክ እዛ ታዲያ?
ከዛ እንግዲህ እስከ elementary ትቤ የምትባለው ውስጥ ተማርኩኝ። ስምንተኛ ክፍል እንግዲህ እንደምንም
እንደዛው እያመመ ነው የተማርከው?
ተማርኩኝ። አዎ፣ ስምንተኛ ሚኒስትሪ ወሰድኩኝ። ከዛ ከስምንተኛ ክፍል ደግሞ የኛ ሀገር ወጥተህ ነው ደግሞ ተከራይተህ ነው የምትማረው።
እንዴት ነው ታዲያ የመማር ማስተማር ሂደቱ? እንደዚህ አካል ጉዳት ደርሶብህ የወላጆች የትምህርት ቤቱ ማህበረሰብ ምን አይነት ስሜት ነበረው?
አዎ፣ እንትን አለ፣ የሆነ ጫና ማለት የሆነ ከልጆች እንትን ትላለህ፣ ትለያለህ። ልጆች እንደ እንትን በሌላ እይታ ነው የሚያዩ። በተለይ አሁን እዚህ አዲስ አበባ እንኳን ቢሆን ብዙም እንትን የለም። አሁን ክፍለ ሀገር ምንድነው የሆነ አካል ጎሎ ሲያዩ የሆነ እንትን ይለዋል ማለት የሆነ ሌላ ነገር ነው የሚያድርባቸው። እንደዛም ሆኜ ነበር የተማርኩት እኔ በቃ። ከዛ እንደምንም እግዚአብሔር ይመስገን ከዛ እንደዛው እያልኩ ተለማመድኩኝ ከልጆች ጋር፣ ጓደኛ አፈራሁኝ፣ ተማርኩ። ስምንተኛ ክፍል ጨርሼ ወደ ዘጠኝ ባኮ የምትባል ደግሞ ሄድኩኝ።
አዎ፣ ከዛ መጀመሪያ ግን elementary ትምህርት ቤት እየተማርክ አንዳንድ ጊዜ ሰዎችን ቃለ መጠይቅ ሳደርግላቸው በስፖርት ክፍለ ጊዜ ደብተር ጠባቂ በጣም የመሆን ነገር ነበረ። እሱ ነገር አሳልፈኸዋል አንተ?
እውነት ነው። አሁን ለምሳሌ አሁን ስፖርት ጊዜ እውነት ነው፣ መሰራረቅ አለ።
እንቅስቃሴ በሚደረግበት ሰዓት ላይ
አሁን ደብተርም ልጆች የሚሰርቁ ልጆች አሉ። እስክሪብቶ አንዳንድ ነገር እንዳይጠፋ ብሎ የመምህሩ እንትን የ class ኡ እንትን ምንድነው አስተማሪ ጠብቅ ይሉኛል።
አስተማሪ
እኔ እዛ ሆኜ ነው እንትን የምለው፣ ደብተሬን እያጠናሁ እዛው እያነበብኩ ቆያለሁ። ከዛ እነሱ ሲመጡ የራሳቸውን እንትን ይወስዳሉ። ልክ ነው። አሁንም እንደውም የረሳሁትን ያስታወስከኝ፣ ወደ ስፖርት እኔ ስለማልችል ብዙ ጊዜ አልወጣም፣ class ውስጥ ነው የምቀመጠው። እንደዛ ሆኜ።
ግን አልሞከርክም ማለት ምንም አካል ጉዳት ቢደርስብኝም ብለህ እንቅስቃሴ ለማድረግ አልሞከርክም? ከኩዮቹ ጋር ለመንቀሳቀስ ለስፖርት ለመስራት?
ልክ አሁን እዛ የለም ገብቶሃል። አሁን ብዙ አሁን እንደዚህ ገፍተህ ውጣ ትችላለህ የሚልህ ሰው የለም እዛ፣ ገብቶሃል። አሁን በቃ ማለት አትችልም ነው እንጂ የምትባለው፣ ገብተህ በቃ እንደዚህ አድርግ፣ አንተ እኮ ትችላለህ፣ ማድረግ ትችላለህ ምናምን የሚሉህ የሚደግፉ support የሚያደርጉ ሰው የሉም። እና በዛ ምክንያት አንተ ሳይኮሎጂም ስለምትጎዳ በቃ እነሱ የሚሉህን እንትን ብለህ ትቀበላለህ፣ መቀመጥ ነው። እንደውም እኮ ሳልማርም ራሱ ሊቀር ነበረ። እግዚአብሔር ረድቶ የሆኑ ሰዎች እንትን ብሎ ነው እንጂ በቃ አይማርም፣ ችሎ አይማርም። ከዚህ እዛ ድረስ የሄደ በእግሩ ደግሞ በቃ አንዳንድ ሰው ቤተሰብ ያፍርብሃል። እንደዛም አስቀርቶኝ ነበረ። ሰው እንትን ብሎ ሰው የጎረቤት ሰው ነው ገፋፍቶ እንትን ያለው። ወንድምም ደግሞ የወታደር ነበር፣ ደርግ ወታደር ነበረ። እሱም እንደ አጋጣሚ ተቆጥቷቸው እናቴን ተቆጥቷት ነው እንጂ ከቤት ያስወጡን እኔ ቀርቼም ነበር። የሚገርም ነገር እዛ ጨለማ ውስጥ እና የመጨረሻ እንትን ላይ ወድቄ ነበር። እግዚአብሔር ይመስገን እንግዲህ።
እናት አልተጎዱም ግን በዛውን ወቅት ሲወድቁ?
እኔ እንደዚህ ሆኜ ስታይ አሁንም ታዝናለች።
ያው እንግዲህ አሁን እኔ ያው አባቴም እንዳልኩ እንትን ነው ማለት ጨካኝ ማለት የሆነ እንትን ነው፣ በቃ ብዙ ልጆችም ስላሉት እንትን ነው ማለት የሆነ ደንዳና ልበልህ፣ እንደዚህ የማይደነግጥ ሰው ነው አባቴ እንጂ አባቴ እኮ በዛ ሰዓት እኮ ብር ወረጣ እንደዚህ የሆነ ወጎሻ እኮ ክፍለ ሀገር ውስጥም ራሱ መፈለግ ይቻል ነበር። እንደዛ ቢያደርግ ኖሮ እሱ ስራውን ነበር እንትን የሚያሯሩጠው። የሚገርም ነገር እያለቀስኩ እንኳን ዋሉ እንደዚህ ታምሜ እናቴ ቤት ጥላኝ ትሄድ ነበር ያሉ። በቃ ተነስ በቃ ያልቅስ እያለ ነበረ እንትን ትታኝ የምትሄደው ይባላል። እና አባቴ ይሄን ያክል care ስላልሰጠኝ ነው እንጂ እሱ አፈላልጎ የሆነ ቦታ ወስዶኝ እኮ እንትን ብል ትንሽ እንኳን የተሻለ ትንሽ ድጋፍ እንኳን ማለት እንደዚህ እንትን ብዬ የሚሄደውን እንኳን ይቀርልኝ ይሆን ነበር። እና ምንም ማድረግ አይቻልም። እንግዲህ ካደግኩ በኋላ
ተጽዕኖ አንተ ላይ የደረሰብህ ነገር የለም? ልክ እንደዚህ በሚሆንበት ሰዓት ላይ የማዘን ወይ የማልቀስ ነገር ህሊና ላይ ያለው ስሜት የድሮ የነበረው ልጅነት አእምሮ ውስጥ የተፈጠረ ነገር ነበር?
እስካሁን ማለት አዝናለሁኝ። ምክንያቱም አሁን መሰለ አሁን ጓደኞቼ ተማሪም ሆነን ሲሯሯጡ ሲጫወቱ ኳስ ምናምን ደግሞ ትምህርት ቤትም አንዳንዴ ረፍዶብህ ሩጠህ ደርሰህ በጊዜ ስትደርስ ወይኔ በቃ አዝናለሁ። በቃ ማለት እኔም እንደነሱ ቢሆን ሩጬ ደርስበት ነበር ወይ ደግሞ ሩጬም እንደዚህ ከልጁ ከጓደኞች ጋር እጫወት ነበር የሚለው ነገር ይሰማኝ ነበር። እና በጣም በወቅቱ ጫና ፈጥሮብኛል። አሁን ትንሽ እግዚአብሔር ይመስገን በቃ ከዚህም ከኔም የባሰ በጣም ብዙ ሰዎች አልፎ ይሄዱ አሉ። እሱን እያየሁ ራሴን እንትን እላለሁ እንጂ በጣም ጫና ይፈጥርብኛል።
እዛ የሁለተኛ ደረጃ ትምህርት ቤት ስትማርስ የነበረው ስሜት ምን ይመስል ነበር?
ሁለተኛ እንትን ደረጃ ትምህርት ቤት ባኮት ይባላል። እዛ እንትን በእንትን ነው ተከራይተህ የምትገባው። እኛ ሀገር ሁለት ሶስት ሆነ አንቺን የምታክል ክፍል ትከራያለህ። እዛ ተከራይተን ነው የምንማረው። እዛም ደግሞ ምንድን ነው መሰለ እንትን የኛ ሰዎች ምን የኛ ሀገር እንትኖች እንትን ቤተሰብ ጤፍ እንትን ይሰጡሃል፣ ዱቄት ነው የሚሰጡ። ጋግሬ ነው ራስህ እንትን የምትለው። እና ቂጣም ቂጣ ጠፍጥፈን እንጀራማ የት ይመጣል?
እንጀራ የምትጋገረው አንተ ራስህ ነህ? ቂጣ ነው የሚጋገረው።
ሁሌም ቂጣ ነው በቃ። ያችን የምትበላበትን ነገር ነው እንጂ የምትቀያይራት ቂጣ ነው። እና ያን ቂጣ ደግሞ ለመጋገር እንጨት መስበር አለብህ። ገጠር እንትን ሄደህ ወጣ ብለህ እሱን አሁን ጓደኞቼ ናቸው የሚተባበሩኝ። እነሱ ሄደው እንትን ይላሉ። እኔ ደግሞ እስከዛ የሚቦካውን እንትኑ ዱቄቱን አቦካ።
እናት ምንም አያግዙም ያኔ?
ከዛ ማለት ርቀት አለው እሷ ያለችበትና አሁን የምንማርበት እንትን ርቀት አለው። ያው እሷ የምትረዳኝ ያው እህሉን ብቻ መላክ ነው። እዛ መሆንም ስለማትችል እህሉም ትልክልኛለች። በየወሩ በየተራ ነው የምንወስደው እና እያቦካን እየጋገርን እንትን እንላለን። እና ውሃ የሚቀዱትም ያው እንትን ነው ቦኖ አለ፣ እነሱ ናቸው የሚቀዱልኝ። እንጨት የሚሰብሩት እነሱ ናቸው። እኔ ቤት ውስጥ ያለውን ነገር እኔ ነኝ የሚሰራው። የማቡካቱን አንዳንድ ነገር እዛ እንትን ነው እንጨቱ እስኪመጣ ድረስ የሚያደርገው እኔ ነበርኩ።
በጣም
እና በዛ እያልኩኝ 10ኛ ክፍል ነበረ። እኛ በ10ኛ ክፍል እንትን ጊዜ ነበረ የወሰድነው። 10ኛ ክፍል ወሰድኩኝ።
ውጤት አልመጣልህም?
ውጤት አልመጣለኝም። ከዛ ወደ እንትን ገባሁኝ ማለት ነው።
እሺ።
ከዛ ደግሞ ውጤት ስላልመጣልኝ በቃ የመጨረሻ ማለት እንግዲህ 10ኛ ክፍል ደርሻለሁ፣ መማር አለብኝ። ካልተማርኩኝ አርሼ መብላት አልችልም፣ ቆፍሬ መብላት ስለማልችል ምንድን ነው ማድረግ ያለብኝ? ወደ አምቦ መጣሁ። አምቦ ማለት ነው። አምቦ መጥቼ ምን ለመንኩኝ መሰለ፣ አንድ ኮሌጅ አለ micro business ኮሌጅ የሚባል ለመንኩኝ፣ scholar ለመንኳቸው ማለት ነው። ከቀበሌ አስጽፌ እነሱ እግዚአብሔር ይስጠው የትምህርት ቤቱ እንትን ማናጀር ፈቀደልኝ። 3 ዓመት ተማርኩኝ እነሱ በእነሱ ወጪ።
ነፃ የትምህርት እድል ማለት ነው። Scholarship አግኝተህ
እዛ አገኘው፣ አስተማሩኝ። ተምሬ human resource management።
ትምህርት የዩኒቨርሲቲ ኮሌጅ ህይወትስ ምን ይመስል ነበር? እዛ ላይስ ከትምህርት ቤቱ መምህራኖች ጋር፣ ከመምህራኖች ጋር፣ ከትምህርት ቤት ጓደኞች ጋር እዛ ጋር ያለው ሁኔታ?
እዛ
አካል ጉዳት ሲደርስ መቼም በጣም በርካታ ፈተናዎች ይኖሩታል በሚል ነው እኔ የምጠይቀህ።
ልክ ነህ፣ እውነት ነው። እዛ የሚገርም ነገር አምቦ ስማር በቃ አባቴ እየደከመ ማለት የሚያገኘው አሁን የመጀመሪያ የሚላክልኝን ነገር እንትን ሆነ። አንድ የወንድሜ እህት ልጅ ነበረች ትዕግስት የምትባል፣ አንድ ቀበሌ ቤት አያቷ የእናቷ አባት ቀበሌ ቤት ነበራቸው አምቦ ላይ ማለት ነው።
እና እሷ አስጠጋችኝ። አስጠግታኝ እሷ ጋር ነበረ ቁጭ ብዬ እሷ የምትበላው ነገር እየበላው 3 ዓመት እንትን አልኩኝ። ኮፒም እሷ ነበረች የምታደርግልኝ ሁሉ ነገር። እነሱ ትምህርት ቤቱ ወጪ ነው እንጂ የሚችሉልኝ ሌላ ነገር እንትን አለች። ኮፒ ምናምን የሚደረገው ነገር በራሴ እሷ ልጅቷ የቻለችን ተማርኩኝ እንደምንም። መጋገሩ እንትኑን እሷ ናት ስትጋግር የነበረው፣ እሷ ናት ስትረዳኝ የነበረው። 3 ዓመት ጨረስ ተማርኩኝ። ከዛ ዲፕሎማ ያዝኩኝ። ከዛ ወንድሜ እንዳጋጣሚ እሱ ጨርሼ እንደመጣሁ ወደዚህ መጣ። ሲመጣ ይዞኝ መጣ።
ወደ አዲስ አበባ ማለት ነው። የተመረክበት ትምህርት ላይ ስራ የማግኘት እድል አላገኘ?
እንትን ነበረ ማለት እኔ ብዙ ቦታ አስገብቻለሁ። እንደ አጋጣሚ ሆኖ አልተጠራውም። የሚገርም ነገር።
ምንድን ነበር የተማርከው?
Human resource management ነው። እና ብዙ እዚህ ማስገብቼ ነበረ፣ እዛም አስገብቻለሁኝ፣ ግን አልተጠራውም። እንግዲህ chance ኡ ሆኖ I don't know አልተጠራውም። ከሱ ጋር እዚህ መኖር ጀመርኩኝ። እሱ የሆነ ቦታ ጥበቃ እየሰራ እኔ ደግሞ እንትን ጉሊት በቃ ከምትቀመጥ ብሎ ጉሊት በሰው የዛ ተከራይተን ያለንበት ቤት በር ላይ ሸራ ወጥሮልኝ እዛ ጉሊት ነበር የሚሰራው። ሽንኩርት ራሱ ያመጣልኛል ከፒያሳ ራሱ ሽንኩርትና ቲማቲም እዛ እየሰራውኝ እሱ እንዳጋጣሚ
Human resource የተመረቀ፣ ለዛውም በዲፕሎማ ተመርቀ ስራን ለመስራት ካለ ፍላጎት ለመቀየር ካደረግከው አንጻር ቀላል ነገር አይደለም። ወደ ታች ወረድ ብለህ ጉሊት እስከ መሸጥ ደረጃ መድረስ ቀላል አይደለም።
አዎ፣ እዛው ሆኜ የሚገርም ነገር እሱም ብቻ አይደለም ስሰራ የነበረው። የሆነ ልጅ እዛው ፈረንሳይ 11 ቀበሌ ነበር እና ተከራይተን ስንኖር የነበረው የእንጨት ለምን እንደሚፈልጉ አላውቅም፣ ብቻ የሆነ እንደዚህ ሹሎ የሚያደርገው ልጁ በብዛት ለእኔ 50 50 ሳንቲም ነበር የሚያስብልኝ እና እዛው ቁጭ ብዬ እየሸጥኩኝ እሱን ነገር።
ስንት ዓመተ ምህረት ነው 50 ሳንቲም ስትል? እንደው በጣም ይገርመኝ እኮ።
የሚገርም መቼ ነበረ? የዛሬ 7 ዓመት አካባቢ ነው። 50 ሳንቲም ነበር ሲያስብልኝ የነበረው እና በብርጭቆ ወረቀት ማለስለስ ማለት ነው። አለሰልሰልሳለሁ፣ እሱ ቆጥሮ ወስዶ ይሄዳል። ከዛ በዛ ቆጥሮ ነው የምሰጠኝ እና እሱንም እየሰራውኝ ቡናኝም ነበረው እሱም ተቋቁሜ በቃ አንዳንድ ነገር ይረዳኛል ብዬ እሱን እየሰራውኝ ከዛ እንዳጋጣሚ እሱ ወንድሜ እንዳጋጣሚ ይሞታል።
ምን አሞት ነበር?
አመመው። አሁን ድንገት በቃ ምን እንደነካው አላውቅም፣ ሞተ። ሲሞት ወዴት ሄድኩኝ? እዛው ሰዎቹ በቃ እንግዲህ ያከራዩን እንግዲህ መክፈል አልችልም። በዛች ጉሌት የቤት ኪራይ መክፈል ስለማልችል ሚስቱም ወደ የአምቦ ልጅ ነበረች፣ ተመለሰች እሷ ወደ አምቦ።
አንተ ብቻህን ቀረህ?
ብቻዬን ቀረሁኝ። እንግዲህ እዛ ግቢ ያሉት ሰዎች አሁን laundry ቤት አለ እዚህ ወዴት ልበል፣ እዛው ፈረንሳይ የሚያዞር አካባቢ laundry ቤት አለ። እሷ ጋር አገናኙ ከሴትዮዋ ጋር። እዛው እየኖርኩኝ still እዛ ነው ያለሁት እየኖርኩኝ።
Laundry ቤት ውስጥ ነው የምትኖረው ማለት ነው አሁን?
Laundry ቤት እየኖርኩኝ እያጠብኩኝ እስከ 6 ሰዓት የሚገርም ነገር ማለት ነው። ቀን ቀን አጥባለሁ ልብስ።
ምን ያህል የሚከፍሉ? ምን ያህል ይከፍለዋል?
መጀመሪያ 400 እንደገባኝ 450 ብር ነበረ። ቀለብ እዛ ስለሆነ 450 ብር ነበር ስትከፍለኝ የነበረው። ከዛ በኋላ 600 ብር አስገባችልኝ። ከዛ 1500 ብር አስገባችልኝ። በቃ እና
አሁንም 1500 ነው የሚከፈል?
1500 ብር ነው። አሁን እንደውም የዛ እንትን ስላለችኝ ምንድን ነው አሁን ለራሴ ስራ ወጣ ገባ ስለምል ያው ተጠግቼ ምግቡ ነው የምትችለኝ። አሁን
ምግብ ብቻ ነው። ታዲያ የት ነው የምታድረው አሁን?
እሷ ጋር ነው፣ እዛው laundry ቤት ውስጥ እዛው እንትን አለች፣ የሆነች ተክል እንትን አለች፣ እዛ ቤት ውስጥ ነው። ልብስ ተኩሳለሁኝ፣ ልብስ አጥባለሁኝ። ያው ምግብ ይችሉኛል፣ መተኛ ቦታ ይችሉኛል። እና በዚህ ሁኔታ ነው ያለሁት።
እና ምን አሁን ይሄን ስራ እየሰራ ከሱ የተሻለ ነገር ለማግኘት ከሱ የተሻለ ነገር ለማድረግ አልሞከርክም?
እኔ ከሱ የተሻለ ነገር ለማግኘት ራሴን ችዬ ለመውጣት እንትን ብዬ ያልኩት እዛው የሚያውቁኝ ልጆች እዛው ከወረዳ የሚመጡ አሉ። ወረዳ አንድ የሚመጡ ልብስ የሚያሳጥቡ ሰዎች ነበሩ፣ ወረዳ ውስጥ የሚሰሩ። ለምንድን ነው አትደራጅም ሆይ ምናምን ብሎ አሉኝ። ይሄ ነገር ይከብዳል። የሚገርም ነገር እስከ ከመቆሙ የተነሳ ማለት ነው ካውያ
ኩላሊትህን
በአንድ እግሬ ነው የሚቆመው እና ኩላሊቴን ይጠዘጥዘኛል። ሰዎቹ ያዩኛል፣ በቃ ያውቁኛል። እዛ ቤት የሚመጡ ሰዎች ለምን አትደራጅም አሉኝ። መጀመሪያ ተደራጅቼ ምን አገኙ የጉሊት ሸራ በሸራ ተሰጥቷ ነበር የሚሉ ጊዜ በቅርብ ነው የፈረሱ አምና አካባቢ እና እሱን ሰጡኝ።
እሱ ሰጥቶኝ የከተማ ውበት አበላሽ ተብሎ እሱ ፈረሰ። ሲፈርስ በሱ ቦታ ጠየኳቸው። ለምን ቦታ እኔ መስራት ፈልጋለሁ፣ ሰርቼ መቀየር ፈልጋለሁኝ ብዬ ወረዳ ሄጄ ስጠይቃቸው ተደራጃሉኝ። ተደራጀውኝ። ተደራጅቼ የመስሪያ ቦታ ሰጡ።
የመስሪያ ቦታ አገኘ?
መስሪያ ቦታ ሰጥቶኛል። የት ነው? እዛው ፈረንሳይ። እና ማሽን በብድር እንዳልኩ በብድር ወሰድኩ። ብድሩን የስራ ትስስር የለም። በቃ አሁን ምንድነው አዲስ ካፒታል ነው ማሽን የሚሰጠው። ማሽን ይሰጥሃል። ከዛ በኋላ በየወሩ ደግሞ የማሽን ዕዳ መክፈል አለብህ። የማሽኑን ዕዳ መክፈል እንግዲህ ካለብህ ደግሞ መስራት አለብህ ግዴታ።
ምንድን ነው በማሽኑ የምትሰራው?
ልብስ ስፌት ነበር።
ልብስ ስፌት ነው።
ልብስ ስፌት ነው። እና ስራ የለም። የሚገርም ነገር
በወር ትከፍላለህ ደግሞ ለማሽኑ?
አዎ።
ስንት ነው የምትከፍለው በወር?
በወር እንትኑ ቋሚ ክፍያው 6300 ብር ነበረ። 6300 ብር ነበረ።
በአንድ የሚከፈል ቢሆን እሱን መገላገል ትችላለህ?
አዎ።
6000 ከምናምን ነው
በየወሩ የሚከፈለው የነበረው።
ለስንት ዓመት ነው የምትከፍለው?
ለ36 ወር ነው።
ለ36 ወር።
አዎ፣ ለ3 ዓመት አይደለ? 36 ወር። እና እንደዛ ሆኖ በመሀል extend አድርጌ አሁን extend ሲደረግ የሆነ እንትን አለ፣ deposit ኡ አለ።
በየወሩ ነው የምትከፍላቸው?
አዎ፣ በየወሩ።
በየወሩ ምን ያህል ምን ያህል የምትከፍለው?
አሁን እስከ መስከረም አንድ 10,709 ብር ነው። ከዛ በኋላ ደግሞ 6300 ብር የሶስት ወር።
እስካሁን ድረስ ስንት ከፈልክ አንተ?
ይሄ ወረቀቷን ይዣለሁ። ቆይ ልስጥ።
እሺ፣ እስከ 24,870 ከፍለሃል?
አዎ።
እስካሁን ድረስ?
አዎ።
ስንት ይቀርብሃል ማለት ነው አሁን? አዲስ የካፒታል እቃ የፋይናንስ ንግድ ስራ አክሲዮን ማህበር ነው የሚለው። የካፒታል እቃ ፋይናንስ የደንበኞች ሂሳብ ደብተር ነው ያለው ሮቤራ ጎበና። እንግዲህ ሮቤራ ታምራትና ጓደኞቻቸው ነው።
አዎ ብሎ ነበር ያደራጁን።
በጋራ ያደራጇቸው ማለት ነው።
እነሱ አሁን እኔ
እና ማንኛውም ደንበኛ የካፒታሉን እቃ ኪራይ ለማግኘት ለመጀመሪያ ጊዜ ከ15 ከ20% ወይም ከዚያ በላይ መቆጠብ ይጠበቅበታል። ቆጥበሃል?
ምን አለ? ምን ቆጥበው ነገር
ምንም የለም። የመጀመሪያውን ተቀማጭ ገንዘብ ገቢ ካደረጉት በኋላ ደብተሩን ይሰጠዋል። ገቢ ስንት ነው ያስገባው ለመጀመሪያ ጊዜ?
የመጀመሪያ ጊዜ ማለት
7600 ነው።
አዎ፣ እንደዛ አካባቢ ቅድመ ክፍያ።
ቅድመ ክፍያ።
አዎ።
እሺ፣ የቅድመ ክፍያ ሂሳብ በቼክ እንዲንቀሳቀስ አይፈቀድም። ሂሳብ ሲዘጋ ደብተሩ ለኩባንያው መመለስ አለበት። ደብተሩ ሲጠፋ ለኩባንያው ወዲያውኑ ማሳወቅ ያስፈልጋል። ስለዚህ አሁን በየወሩ ነው እንትን የምትለው?
አዎ።
በየወሩ ስንት ነው የምትከፍለው ማለት ነው?
በየወሩ አሁን እስከ መስከረም ባለው 10,709 ብር ነው።
አዎ፣ ለምን መሰለህ እንደዛ የምጠይቅህ፣ ቢያንስ ቢያንስ አሁን የእንትኑ የስፌቱ ያዋጣል ስራ ብትሰራ?
ብሰራ ያዋጣኛል። ምክንያቱም ትዕዛዝ፣ አዎ፣ ከመርካቶ ትዕዛዝ ይቀበልና ከዛ በኋላ በትዕዛዙ እንትን እላለሁ፣ መስራት ይችላል።
ትዕዛዝ ምናምን ነው የምትፈልገው አንተ?
በዚህ አጋጣሚ ደግሞ እኔ ልልህ እንትን ያልኩት ተስፍዬ፣ መንግስት አሁን ዩኒፎርም፣ አሁን ትምህርት ዩኒፎርም አለ።
የትምህርት ቤት ዩኒፎርም።
ዩኒፎርም አለ። አሁን ለምሳሌ ለቅድሚያ ለኛ ቢሰጡን፣ አሁን ለምሳሌ እንደኔ ላለው ቢሰጥ እኔ ተጠቃሚ ሊሆን ይችላሉ። እሱን አሁን መግባቱ ከባድ ነው። አሁን በጣም በፊት ስራ ላይ የቆዩት ብር ያላቸው ናቸው የሚጠቀሙት ይሄን ነገር። የሆነ ነገር ይከፍሉና ማለት ምንድን ነው የሚባለው የጨረታ እንትን እሱን እንትን ብሎ ነው እንትን የሚሉት። እሱን አሁን መንገዱ ቢመቻችልን እኔ መስራት እችላለሁኝ። እሱ ገብቶሃል። ቢያንስ አንተ የአንድ ትምህርት ቤት እንኳን መንግስት አሁን ለምሳሌ እንትን ቢያመቻች መስራት እችላለሁ። አንድ አመት ቢሰራ በቃ።
አሰልጥነዋቸዋል?
አዎ፣ ስልጠናው።
ለስንት ጊዜ ሰለጠናችሁ?
እኛ የሰለጠንነው ለ3 ወር ነው የሰለጠንነው።
ለ3 ወር።
አዎ። እና በስልጠና COC አልፌ ነው የማሽኑን፣ COC ያላለፈ ሰው አይወስድም።
Okay፣ COC አልፈሃል አንተ።
አልፌ ያለው እኛ በዛ እንትን ነው የካፒታል አዲስ ካፒታል እሱ ነው የሚጠይቀው።
እንግዲህ እኔ እንደዛ ደጋግሜ የምጠይቅህ ምንድን ነው፣ ቢያንስ አንተን ሊያግዙ ሊደግፉ የሚችሉ ኢትዮጵያውያንና ትውልደ ኢትዮጵያውያኖች ሊኖሩ ይችላሉ ብዬ ስለማሰብ ነው። ቢያንስ ለስንት ጊዜ እንደው ይሄን እዳ ነው፣ እዳ ነው አይደለ? ዞሮ ዞሮ የዚህ የስፌት መኪናው እዳ ነው።
እዳ ነው፣ እውነት።
እና ቢያንስ ቢያንስ የሚችሉትን እንዲደግፉ እንዲያግዙ እንፈልጋለን። ሊያግዙ ሊደግፉ የሚችሉ ኢትዮጵያውያን ትውልደ ኢትዮጵያውያን ስለሚኖሩ በዚህ አጋጣሚ አንተን ማግኘትም ከፈለጉ ስልክ ቁጥርህንም ጭምር ትነግራቸዋለህ። ጥሩ ነገር ይሆናል ብዬ አስባለሁ። ሌላው ግን ምንድነው፣ አንተ እንዳልከው መንግስት ብቻ አይደለም፣ መንግስትም መንግስታዊ ያልሆኑ ተቋማቶች እዚህ ኢትዮጵያ ውስጥ ያሉ ካሉ ዩኒፎርም፣ ከዩኒፎርም ባሻገር ደግሞ የተለያዩ አልባሳቶች አንተ ጋር በስፌት ደረጃ ስራልን ትዕዛዝ ቢመጣ አሁን ካለህበት ኮንቴነር እዛ አካባቢ ዝም የምንድን ያልከኝ የነበረው የምትኖርበት ቦታ?
ፈረንሳይ ለጋሲዮን።
ፈረንሳይ ለጋሲዮን እኮ ምንድን የምን laundry ቤት ነው?
Laundry ቤት ነው።
አዎ፣ laundry ቤት ረጅም ሰዓት እየቆመ አሁንም እየጠዘጠዘኝ ነው እያለኝ ነበር። የኩላሊት ህመምተኛ ከመሆን ብንታደገ ቁጭ ብሎ ስፌቱን ብቻ እየሰራ ቢተዳደር ህይወቱ መቀየር ቢችል በጣም ጥሩ ይሆናል ብዬ አስባለሁ።
እውነት ነው።
ምክንያቱም አንተ laundry ቤት እዛ በአንድ እግር ብቻ እየቆምክ ነው። አንድ እግርህ አይቆምም።
ልክ ነው።
አንድ እግርህ ብቻ ነው እየተጠቀምክ ያለው። በአንድ እግርህ ነው ኃይል የምትጠቀመው። ልትጎዳ ትችላለህ። ሌላ ህመምም ሊመጣ ይችላል አይደለ? በጣም በርካታ ፈተናዎች ሊኖሩ ይችላሉ።
ልክ ነው።
ይገባኛል። ያን አንተ ስሜት የኔም ስሜት ስለሆነ ስለዚህ ከዛ ህይወት ወጥተህ አንተም ነገ ህይወት እንዲኖርህ ነገ ህይወት እንድትቀጥል ለማስቻል በዚህ በ COC ጨርሰህ ውጤታማ ሆነ በዚህ ደብተር ደግሞ እየቆጠበ ያለ ልጅ ስለሆነ በተለይ ደግሞ ማንኛውም ምን አይነት ስራዎች ነው የምትሰራው?
እውነት ነው።
የተማሪ ዩኒፎርም ማሰፋት፣ ሌላስ ምን ነው የምትሰራው?
አሁን የትምህርት ቤት ዩኒፎርም፣ የአሁን ጋውኖች ለምሳሌ።
የተመራቂዎች ጋዋን።
ጋውን አለ፣ የሆቴል ጋውኖች አሉ።
የሆቴል ጋዋኖች አሉ።
አሁን የደንብ አለ፣ የደንብ ልብስ።
የደንብ ልብሶች አሉ።
አዎ።
እሺ።
እና አሁን ለምሳሌ እንትን ቲሸርቶች አሁን ለምሳሌ አንዳንድ እንትን አለ አይደል? አንድ የሆነ ቲሸርት የሚያሰሩ አሉ። አሁን የህትመት ማለት ምን ልበልህ፣ የሆቴል አሁን ከዚህ በላይ ቲሸርት የሚያለብሱ የሉም። እሱ መስራት ይቻላል፣ ችግር የለውም።
ግን እዚህ እንደዚህ ስራ እየሰራ ግን ማንም order ያደረገ የለም አንተ ጋር።
የለም።
ይሄ ነው ትልቁ ችግራችን፣ ክቡራትና ክቡራን ተመልካቾች፣ ይሄ ነው ችግራችን፣ ትልቁ ችግራችን። እና ምናልባት ኢትዮጵያ ውስጥ ያላችሁ ካላችሁ ባለሀብቶች ቀደም ሲል ሮቤራ የተናገረውን ነገር ማሰራት የምትፈልጉ ካላችሁ እንደሱ አይነት ሰዎችን ህይወታቸውን እንዲቀይሩ ብታደርጉ፣ ትዕዛዝ ብታዟቸው ምን አለበት? ምን የሚከፋ ነገር አለ? እኔ እኮ በጣም የሚገርመኝ የኢትዮጵያ ትልቁ ችግር መስራት እየቻለ ማድረግ እየቻለ አንድ አካል ጉዳተኛ እንደ ሮቤራ አይነት ሰዎች አናበረታታም፣ አንደግፍም። በጣም ነው የሚያሳዝነው። ግን ልባቸው የተሰበረው ኢትዮጵያውያኖችና ትውልደ ኢትዮጵያውያኖች ግን ውጭ ኖሯችሁ ግን ከሌላችሁ ላይ account ላይ ገንዘብ እያስገባችሁ የምታበረታቱ የምትደግፉ እግዚአብሔር ይባርካችሁ። የእውነት በጣም ለእናንተ ትልቅ ክብር አለኝ። ለምንድን ነው ኢትዮጵያውያኖች እንደዚህ ጨካኝ የሆንነው? እኔ ሮቤራ ብቻ አይደለም፣ በነገራችን ላይ በጣም በርካታ አካል ጉዳተኞች ምንጣፍ፣ መወልወያ፣ ሌላ ደግሞ ምንድን ነው በእግዚአብሔር በጣም በርካታ የሚሰሩ በጣም የሚገራርሙ ለአካል ጉዳተኛ የሚያመርቷቸው ምርቶች ገበያ ያላቸው፣ ገበያ ያላቸው። ከውጭ ሀገር እንደው ለረፍት ስትመጡ በጣም የሚገራርሙ የአካል ጉዳተኛ ምርቶችን የሚያመርቱትን የምትገዙት እናንተ ናችሁ። ኢትዮጵያ ውስጥ ያሉ በጣም ጥቂት ናቸው፣ ጥሩ ልብ ያላቸው፣ ጥቂት ልብ ያላቸው። ይሄ ልጅ ልመናን ተጸይፏል። ይሄ ልጅ አስቡ፣ ከክፍለ ሀገር ድረስ ያሳለፈውን ህይወት ነው የነገረን። ስፌት በብድር ነው ያገኘው የስፌት መኪና ይኸው እያሳየዋችሁ ነው። እዳ አለበት። ይሄንንም እዳ የሚደግፉ ውጭ ያሉ ሰዎች እባካችሁ እርዳታ ድጋፍ አድርጉለት፣ እርዳታ ይቅርታ፣ ድጋፍ አድርጉለት፣ የምትችሉትን ድጋፍ አድርጉለት። ሌሎቹ ቅድም የዘረዘረው የትምህርት ቤት ዩኒፎርም፣ የሆቴል፣ የምንድን ነው ያለው ደግሞ የዚህ የተለያዩ ምንድን ነው ያልከው ጋዋን፣ ቲሸርት፣ እንደዚህ ነገሮችን ማሰራት ስትፈልጉ አካል ጉዳተኞችም እንዲህ አይነት ስራ እየሰሩ ህይወታቸውን እንዲቀየር፣ ለዛውም እኮ በ COC እኮ ፈተና ተፈትኖ ያለፈ ልጅ ነው።
ጋውን፣ ቲሸርት።
ብቃት አለ ነው፣ ተመርጠሃል ነው። ለምንድን ነው የማታሰሩት? ስንት ጊዜ ሆነ?
አመት ከምናምን ሆኗል። አመት ከ4 ወር ምናምን።
ምንም ስራ የለም።
የለም፣ ማሽን ብቻ ገብቷል። የሆነ ቲሸርት ጀምሬ ነበር፣ እሱም አልተሸጠም፣ ቁጭ ብሏል። ይኸው የሚገርም ነገር በቃ እንቅስቃሴ የለም።
ይሄ ነው እንግዲህ ያለው ህይወት፣ እንግዲህ እየኖርን ያለ ነው ይሄ። አካል ጉዳተኞች እንደ ማንኛውም ዜጋ እንደ ጉዳት አልባው ማህበረሰብ መስራት ይችላሉ፣ ማድረግ ይችላሉ፣ ህይወታቸውን መቀየር ይችላሉ፣ ከራሳቸው አልፈው ለሀገር መኖር ይችላሉ። የነዚህ ቃላቶችን መስማት ለኔ አሁን ያመኛል። እንደ ሮቤራ አይነት ሰዎችን ያው ቤት ሰርቶ ተቀምጧል አለ። ታዲያ ማን ይግዛው? ባለሀብቶች ደግሞ ካላችሁ በየአካባቢው በየቦታው እንዲህ አይነት እንደ ሮቤራ አይነት ሰዎችን ለምን አናግዝም? ለምን አንገዛቸውም? ለምን አንደግፋቸውም? ይሄንን በደንብ አስቡበት። የእውነት በጣም ልብ የሚሰብር ነገር ነው። ምንድን ነው የምትፈልገው ሮቤራ? እስኪ ንገረኝ በእናትህ። ይቅርታ ስሜታዊ ሆንኩኝ አይደል?
ችግር
ምክንያቱም አንተ አሁን መታገዝ አለብህ፣ መደገፍ አለብህ።
እውነት በጣም።
እኔ አሁን እዛ ቦታ ላይ ተወሽቀ ምን laundry ቦታ ላይ ቆመህ ነው የምትሰራው ስራው።
ቆሜ ነው የምሰራው።
በጣም ከባድ ነው።
ሲያጥብም ቆሜ ነው። ምክንያቱም ማሽን ውስጥ አሁን manual ነው ማሽኑ። የሚገርም ነገር manual ነው። ልብስ ጨምረህ ውሃ አድርገበት እዛው ላይ ማሽኑ አሽከርክሮ ልብስ በጣም አቁሾ ስለሚያመጡ ለማሸት ግዴታ ነው። እዛ ላይ ማሽኑ ላይ በእጄን አስገብቼ በቃ አሽቼ ከዛ በኋላ ሲደርቅ በማሽን ይደርቅና ደግሞ ወደ ተኩስ ይገባል። በዛ process ውስጥ ነው የሚያልፈው ልብሱ እና ልብሱ ይከብዳል። በቃ ልብሱ ይከብዳል። ምክንያቱም አሁን እኔ ስራውን እንትን ብዬ አይደለም፣ እግዚአብሔር ይመስገን ለጊዜው ራሴን እንትን የሚልበት እንትን ነው። ግን ኩላሊቴ በቃ አሁን በዚህ ሁኔታ ከቆየሁኝ የመጨረሻ አደጋ ላይ ነው የሚወድቀው። ገብቶሃል? እኔ አሁን የኢትዮጵያ ሕዝብ ረድቶኝ ይሄ ማሽን እንትን ብሎ የዕዳውን ከፍሎልኝ አሁን ያኑ ዩኒፎርሙን፣ ጋውኖቹን፣ ቲሸርቶቹን ሌላ ሌላ ነገር ቢያገኝ እዚህ ስራም ውስጥ አልገባም፣ ራሴንም እቀይራለሁ፣ ለሌላም ሰው ተርፋለሁ። ብቻ አልሰራም፣ ሰራተኛም ያስፈልገኛል። ምክንያቱም አንድ ሰው እንግዲህ አንድ ሰው ከራሴ አሁን ሆኖ ቢሰራ የአንድ ሰው እንጀራ ከፈትኩ ማለት ነው። አሁን የ interlock አለ፣ single machine አለ፣ overlock አለ፣ የትልቁ ማሽን መቁረጫ አለ። ብቻዬን ያን ነገር አልሰራም። ሰራተኛ ግዴታ ያስፈልጋል። ስራ ቢኖር ለሌላም ሰው እድል ከፍታለሁ ማለት ነው። እና እኔ የሚፈልገው አሁን ኢትዮጵያ ሕዝብ አንድ የማሽኑን ዕዳ እንዲከፍልልኝ፣ ሁለት ደግሞ ስራዎቼን የሚፈጠርልኝ እና ይሄን ነው የምፈልገው።
እሺ፣ አንተን ሊያገኙ የሚችሉበትን ስልክ ቁጥርህና ንግድ ባንክ አካውንትህን፣ ስልክ ቁጥርህን ተናገር።
0934 14 75 85 ነው። ንግድ ባንክ አካውንቴ ደግሞ 10,000 89 71 91 47።
አንተን እንግዲህ ለማገዝ ለመደገፍ የሚፈልጉ በጣም ደጋግ ኢትዮጵያውያኖች አላችሁ። ሁሌም ቢሆን እኛ በራሳችን ስልክ ቁጥር ከመደወል ይልቅ እነሱ ጋር በቀጥታ የምናገናኘው ምክንያት ስላለ ነው። እኛ ጋር በፍጹም መደወል የለባቸውም። ይህን ጉዳይ በተመለከተ የጉዳዩ ባለቤት ሮቤራ ጎበናን በስልክም አግኝታችሁት የበለጠ ብታወሩት፣ እንደ ወንድም እንደ ጓደኛ ብታማክሩት በጣም ደስ ይለኛል። ከዛ በኋላ የሚፈልገውን ነው ድጋፍና እገዛ ብታደርጉለት በጣም ደስ ይለኛል። ይህንንም ስለምታደርጉ ሁሌም ለቀና ልባችሁ እግዚአብሔር ያክብራችሁ። በጣም ነው የማመሰግናችሁ የእውነት ለመናገር። ከዛ ውጪ ችግር የለም። ስልክ ቁጥራችንን ከስር እና አካውንቱንም እናስቀምጥላችኋለን። ግን የበለጠ ደግሞ ደውላችሁ ሮቤራን ብታነጋግሩት በጣም ደስ ይለኛል። ሮቤራ በጣም አመሰግናለሁ። እግዚአብሔር ያክብርህ። አይዞህ፣ በርታ። እንግዲህ አንተ የምታስበው ነገር የበለጠ ለውጥ ሊያመጣ የሚችል ስራ እንደምትሰራ ተስፋ አደርጋለሁኝ። እኔ የምችለው እንግዲህ ሚዲያው ላይ ማቅረብ ነው። ሚዲያው ላይ ካቀረብኩ በኋላ ደግሞ ኢትዮጵያውያን፣ ትውልደ ኢትዮጵያውያኖች በአንተ ስልክና በአንተ አካውንት ላይ የሚችሉትን ሊያግዙ ሊደግፉ የሚችሉ አይኖሩም ብዬ አላስብም፣ ይኖራሉ። ስለዚህ አንተ ግን በርታ፣ ራስህን ጠብቅ። እንደው መጨረሻ ላይ መጨረሻ የምነግርህ አሁን 1000 ስንት ነው የምታገኘው በወር?
1500 ብር ነው። እሱም እንግዲህ አሁን ያው ተጠግቼም ስለምኖር ማለት የተሳቀቅኩ ነው የሚቀበላት። ምክንያቱም ምግቡም እዛ ስለሆነ እንጂ እንትን
1500 ብር አሁን ስትደርስ ምን ነው የምታደርግባት?
እኔ ያው እንዳልኩ እዛው ስለሚበላ ስለሚጠጣ ነው እንትን የምለው።
ስለዚህ ወጪ አይኖርብህም።
አይኖርብኝም።
ስለዚህ account ላይ የምታስቀምጣት
እዛው እንትን ላይ ናት። እሷን 1500 ብር አስቀምጣታለሁ። እና አንዳንድ ነገር ሲኖር ደግሞ እንደ አጋጣሚ የሆነ በረራ እንትን ሲኖር ደግሞ ራሴን ሄጄ የራሴን ስራ እሰራለሁ።
ሌላ ስራም ትሰራለህ?
እዛ በእንትኑ ላይ ማለት ነው፣ ልብሱ ላይ።
ልብሱ ላይ ነው የምትሮጠው።
ምክንያቱም መሰለ ተዘግቶም ሲቆይ ግዴታ ክፈቱ ነው የሚባለው ቤቱ። ስራም ቢኖርም ባይኖርም ክፈቱ ይባላል። ካልሰራበት ሌላ ሰው ፈላጊ ስላለ ነው የሚባለው። እነሱ አሁን ቤቱን ስለሰጡ ማሽኑን ስለሰጡ ብቻ ስራ ያለ ነው የሚመስላቸው። በዛ ላይ ግብር ይጠይቋል፣ ምን ይጠይቋል።
እናንተ ደግሞ መጮህ መቻል አለባችሁ። የእናንተ ደግሞ ኃላፊነት ምንድን ነው? ቤት መስጠቱ ማሽን መስጠት ብቻ ሳይሆን እንደ ኃላፊነታችሁ እንዳበረከታችሁልን የስራ እድሎችን የሚፈጠሩበትን ነገር አመቻቹልን ማለት አለባችሁ።
ብያለሁ። የሚገርም ነገር በእውነት
ተው እባክህ። ምን አሉ ታዲያ?
ጨረታ ነው ያሉ። አሁን እኔ ሁለት ጊዜ ጠየቅኩኝ እዛ ወረዳ ሄጄ ማለት ነው። ሄጄ ሲጠይቃቸው ጨረታ ነው፣ ጨረታው ደግሞ ሰኔ ላይ ነው የሚወጣው። እሺ ምን ምንድን ነው የሚያስፈልገኝ ብዬ ብላቸው ቅድመ ክፍያ አለው። ያው እንትን አይደለ የምታስገባው እንትን አለ፣ ቅድመ ክፍያ አለው። እሱን ነገር ተወዳድረህ እሱን ካለፍክ ነው ያን ነገር chance ኡን የምታገኘው። እዛ ደረጃ ደግሞ አልደረስኩም እና ምንም ማድረግ አልችልም። በቃ ተውኩ።
የሚገርም ነው። ምናልባት እንደው በስተመጨረሻ ለኢትዮጵያውያን ሕዝብ የምታስተላልፈው መልእክት ካለ እድል ልስጥ።
እኔ የምለው ያው እንግዲህ የኢትዮጵያ ሕዝብ ሩሩ ነው። እንግዲህ እኔ ሰርቼ መለወጥ ነው የሚፈልገው። መንገድ ላይ መቀመጥ አልፈልግም። ሰርቼ መለወጥ ነው የሚፈልገው። ቁጭ ብዬ መንገድ ላይ ቁጭ ብዬ እናንተን ማስቸገር አልፈልግም። የምትችሉትን እንድትረዱኝና ከዚህ ችግር ውስጥ ነገም እንግዲህ በኩላሊት እንትን ታምሜ ከዚህ በላይ ከሚታመምባችሁ አሁን ብትረዱኝ ብዬ ነው የምለው።
እሺ ሮቤራ በጣም አመሰግናለሁ። እግዚአብሔር አምላክ ደግሞ የተሻለ ህይወት የተሻለ ኑሮ እንዲያጋጥምህ ቲቲቪ ኢትዮጵያ ከልብ ይመኛል። አመሰግናለሁ።
ተስፉዬ አመሰግናለሁ። እግዚአብሔር ይስጥልን።
ክቡራትና ክቡራን ተመልካቾቻችን ቀደም ሲል የተከታተላችሁት ሮቤራ ጎበና የህይወት ተመክሮውን አሁንም ድረስ ያለበትን ህይወትን ያስቃኘንበት ዝግጅታችን ይህንን ይመስላል። ስለተከታተላችሁን በጣም ከልብ አድርገን እናመሰግናለን። እንዲህ አይነት ህይወት ያላችሁ ብቻ አይደለም፣ እናንተም በየቤታችሁ በጣም ብዙ ጓዳ ጎድጓዳ ብንፈትሽ በጣም በርካታ ፈተናዎችን እየተፈተናችሁ ህይወታችሁን ለማሸነፍ የምታደርጉትን ጥረት እኔ በግሌ አመሰግናችኋለሁ። በጣም ትልቅነታችሁን ነው የሚያሳየው። ግን አሁን ትልቁ ችግር ምንድን ነው? አካል ጉዳተኛው ልስራ፣ አካል ጉዳተኛው ማድረግ እፈልጋለሁ፣ እንደዚህ አይነት ነገር እፈጽማለሁ በሚልበት ሰዓት ላይ ደግሞ ከጎኑ የሚሆን መንግስታዊና መንግስታዊ ያልሆኑ ተቋማቶች ደግሞ መኖር ግዴታ ነው። ኢትዮጵያ ውስጥ በጣም ብዙ ባለሀብቶች አላችሁ። አካል ጉዳተኛ መስራት የሚፈልጉትን እየፈለጋችሁ እያደናችሁ ለምንድን ነው ድጋፍ የማታደርጉላቸው? እድሜ ልካችንን ገንዘቦቻችንን ለማይረባ ቦታ ላይ ለማይረባ የሙዚቃ ኮንሰርት ስንትና ስንት ሚሊዮን ብር ይወጣል። ስንት ሚሊዮን ብር ይወጣል። ለማይረባ እግር ኳስን በሬዲዮ ተመልከቱ ተብሎ ስንት ሚሊዮን ብር ይፈሳል። እንዲህ አይነትን ሰው መስራት የሚችል መለመን አልፈልግም የሚሉ አካል ጉዳተኞችን ግን ለመደገፍ እጃችን ያጥረናል። ባጀት የለንም እንላለን። በጣም ነው የምናፍረው እኮ እኛ ኢትዮጵያውያኖች። እኛ ክፉ ነን። እኛ ደጎች አይደለንም። ትናንትና የነበረችው ኢትዮጵያ ትሻላለች። የእውነት በጣም ነው የማዝነው። እኔ በጣም እንደዚህ ምርር ብሎ የሚናገረው ለሮቤራ ብቻ አይደለም። በነገራችን ላይ በጣም በየቤቱ ያሉ ሰዎች ስላሉ በየቤቱ የተደበቁ በጣም ሚሊዮን ሰዎች አሉ። በስልክ የሚነገረኝማ ብዙ ነው እንዴ። በነገራችን ላይ ቲቲቪ ኢትዮጵያ የሁሉም ዜጎች ድምጽ ነው። በጣም የዜጎች ጉዳይ ላይ አንደራደርም። በቃ አንደራደርም። ምንም ይምጣ። እንደዚህ አይነት ነገር ታዲያ እንዴት ነው የምንሆነው? እውነት በጣም ነው የማዝነው። መሰራት ያለበት መሰራት አለበት። ደጋግ ኢትዮጵያውያኖች የሚገኝ ውጪ ነው። ከሌላቸው ላይ ገንዘብ እየቆነጠሩ account ላይ የሚያስገቡ የሚደግፉ ሰዎች አሉ። ይነግሩናል፣ ይነግሩናል። እነማን እንደሆኑ አልነግራችሁም፣ ግን እባካችሁ እውነት ይሄ ቪዲዮ የምትከታተሉ ባለሀብቶች ካላችሁ ራሳችሁን ፈትሹ፣ ራሳችሁን ጠይቁ። በእውነት ራሳችሁን እዩ። እንዲህ አይነት አካል ጉዳተኛ ስንት አለ በየቤቱ እንስራ የሚል። ገንዘቦቻችሁን መልካም ነገር ላይ አድርጉት። አላስፈላጊ ነገር ላይ ቢሆን ይሄኔ ሚሊዮን ብር ይጠፋል። እባካችሁ እባካችሁን እውነት አግዙ። እንደዚህ አይነትን ሰው በጣም መስራት እየፈለገ ስፌት፣ ለዛውም በጣም በጣም መለወጥ የሚችልበት ስራ ነው።
እየሰራ ያለው። Order አድርጉት፣ ይህን ልጅ ደውላችሁ እንዲቀየር አድርጉት። አንድን ዜጋ ቀየርን ማለት ሀገርን ቀየርን ማለት፣ አንድን ሰው አዳንን ማለት በጣም ብዙ ሚሊዮን አካል ጉዳተኞች አዳንን ማለት። ይህንን እናስብበት። ስሜታዊ ስለሆንኩኝ በጣም ደስ ብሎኛል። ከምሬ ነው የምነግራችሁ። ከዚህ በላይ ብደባደብ ራሱ ደስ ይለኛል። እንደ ጋዜጠኛ ግን ምንም ማድረግ አልችልም። የእውነት እኔ የምተነፍሰው እዚህ ላይ ነው፣ ሌላ ምንም ቦታ አልተነፍስም። ተረዱኝ እሺ። ከምሬ ነው የምነግራችሁ። ተረዱኝ። በጣም ነው የሚያሳዝነው። አንድ ሮቤራ ነው እዚህ ጎበና የመጣው፣ ሮቤራ አንድ ሰው። ከጀርባዬ ግን ስንት አካል ጉዳተኞች የሚጮሁ እንዳሉ ብነግራችሁ በጣም ያመኛል። ተስፋዬ አንተ ብቻ ነው የምትጮህብልን ያለው፣ ማንም እየጮኸልን አይደለም የሚሉ ሰዎች አሉ። ከምሬ ነው የምነግራችሁ። ለዛ ነው ቲቲቪ ኢትዮጵያ ወደ ቴሌቪዥን ጣቢያ ለማሳደግ እየታገልን ያለን። ደግሞም እናደርገዋለን። ይህን ሚዲያ ከፍ እናደርገዋለን። ክቡራትና ክቡራን ተመልካቾቻችን፣ ስለ ጮኩባችሁ ስሜታዊ ስለሆንኩኝ ከልብ ይቅርታ አድርጉልኝ። ምክንያቱም ልብ የሚሰብር ነው። የአካል ጉዳት ህይወት ከባድ ነው። እንደምናወራው ቀላል እንዳይመስላችሁ። የሰው ሀገር የሰው ነው፣ ከባድ ነው። አዲስ አበባ ኑሮ እየኖረ ምን አይነት ምግብ እንደሚበላ ብጠይቀው ራሱ እርግጠኛ ነኝ በጣም ጠዋት ቡና ጠጥቶ ሊሆን ይችላል የሚያሳልፈው። ይሄ ልጅ ከባድ ነው። 1500 ብር ብር አይደለም በአሁኑ ሰዓት። ነገ የሚበላውንም የሚጠጣውንም አይ በቃ ከዚህ በኋላ ራስን ቻል ቢባል ይሄ ልጅ የት ነው የሚኖረው? የት ነው የሚኖረው? ለሰው ልጅ ለሰው ካላዘነ ያለው ኬኔዲ መንገሻ ለዛ እኮ ነው። ለሰው ልጅ ለሰው ነው መተሳሰብ ያለብን፣ መደጋገፍ አለብን። እሺ፣ ስለነበረን ቆይታ በጣም ከልብ አድርጌ አመሰግናችኋለሁ። ቲቲቪ ኢትዮጵያ like፣ share፣ subscribe አድርጉ። ቪዲዮአችንን በደንብ ተመልከቱ። ጀምራችሁ አታቋርጡ። እሺ፣ በደንብ ይዩት፣ ታተርፋላችሁ። ጩኸት የለበትም የኛ ቻናል፣ ዜጎች ላይ ነው የምናተኩረው። እሺ፣ ከአደራ ጋር ሳምንት በሌላ ርዕሰ ጉዳይ እንገናኛለን። መልካም ጊዜ።